ሚኪ አግብተኝ ሀገር ያስገባኝ የሚል comment አየው የሆነ ጊዜና አንድ አስተሳሰብ ለወጠልኝ። ግን አዘንኩኝ። ለካ ገንዘብ ቢመጣም ህይወትን አይቀይርም። ፌዴራሎች ናቸው፣ በደንብ ታጥቀዋል ምናምን፣ በጣም ነው የሚያስፈራው። እና ሰው መሀል ላይ ከሰልፍ እየወጣ ወደ ቤት ሲመለስ አይነበረ። ሙስሊም አቅርበን ክርስቲያን ነው የሚረዳው፣ ክርስቲያን አቅርበን ሙስሊም ነው የሚረዳው። እንዲህ ነበርኩ ከዛ እንዲህ ነኝ ነው የሚለው። ስለዚህ መሀሉስ ሰው እኛ መሀሉ ይነገራል የሚል ደፋር ሰዎች የሚመጡበት። ሚኪ ያለችኝ ከዛ ሌላ ወሬ ያላወራችኝም፣ ለቅሶ ብቻ ነው የሰማሁት። እና በህይወቴ በጣም ያዘንኩበት አጋጣሚ ነበረ። ከገንዘባችሁም ከልጃችሁም ሳትሆኑ ከምትቀሩ ገንዘብ አታውጡ፣ ተዉ፣ አይትን አይድንም ይላችኋል። ቤተሰቦቹ ጨክነው ከፈሉ የ surgery። ትከሻ ያስፈልጋል። የሚዲያ ሰው ሲሆን ቆንጆ ትከሻ መኖር አለበት፣ ሁሉንም የሚሸከም። ኢትዮጵያ ውስጥ ያሉ ብሔሮች፣ ኢትዮጵያ ውስጥ ያሉ ሃይማኖቶች ቅርንጫፎቻችን ናቸው። ዋርካው ኢትዮጵያ ናት። ስለዚህ ኢትዮጵያን እንደ ዋርካ መጠበቅ አለብን። ዋርካው ከወደቀ ቅርንጫፍ የለም። ጤና ይስጥልን። ጋዜጠኛ ሚልኪያስ ጌታቸው ወይም ሚኩ ዮሪካ እባላለሁኝ። በኢዚ ቲዩብ እንግዳ ሆኜ መጥቻለሁ። ከሙያ ህይወት ተሞክሮዬ በርካታ የምናወራቸው ነገሮች አሉ። በኢዚ ቲዩብ ይከታተሉን። Subscribe እና share አድርጋችሁ ለወዳጆ እያጋራችሁ አብራችሁን ቆዩ። የስራ ህይወት ዩኒቨርሲቲ ተማሪ እያለሁ ነበር የጀመርኩት ሁለተኛ ዓመት ላይ። ያኔ አሜሪካን ኤምባሲዎች በየዩኒቨርሲቲው የ community ሬዲዮ ጣቢያ ወይም የማህበረሰብ ሬዲዮ ጣቢያ ይከፍቱ ነበረ። የአዋሳ ድምፅ ኤፍኤም 97 የሚባል ሬዲዮ ጣቢያ ተከፈተና እዛ join ማድረግ ቻልን። Voluntary ስራዎችን እንሰራ ነበር። አለቆቻችን ግን ተቀጥረው የመጡ ትክክለኛ ጋዜጠኞች ነበሩ። እነ አንተነህ ደግፌ፣ እነ አንተነህ ሌላ አንተነህ አሁን ዋልታ ላይ ያየው ነበር እስከ ቅርብ ጊዜ ድረስ። እንደና የቴክኒሽያን ክፍል ኃላፊም አንድ ሰው ነበር ከደቡብ ኤፍኤም የመጣ። ትክክለኛ ቅጥሮች ናቸው እነሱ። እኛ ግን voluntary የሐዋሳ ከተማ ወጣቶችም እንደዚሁ እናገለግል ነበረ። እዛ ነው እንግዲህ ጋዜጠኝነትን ሀ ብዬ ከ mini media ምናምን ባለፈ የተጀመረው ማለት ነው። እና ፕሮግራሞች host እናደርግ ነበረ። በጣም አሪፍ አሪፍ ጊዜያቶች ነበሩ። ከቤተሰብ ሁላ ቀርተን ክረምትን እዛው ያሳለፍንበት ጊዜ ነበር። በጣም ደስ የሚል ነበር። በወቅቱ ዩኒቨርሲቲ ውስጥ ካለነው ሰዎች በጣም አሪፍ እንሰራ የነበረው እኔ አለን፣ ድንቃየው የምትባል አሁን አሜሪካን አለች። ሌላው ብስራት መለሰ ፋና ላይ ነው አሁን ያለው። እሱ ሆነን በጣም አሪፍ ስራዎችን እንሰራ ነበረ። ጥሩ host እናደርግ ነበር። ፕሮግራሞችን እየቀረጽን ምን እያለን በደንብ እንሰራ ነበር እና ከእነሱ ጋር አሪፍ ጊዜ ያሳለፍን ተማሪዎች ነበርን እዛው ሐዋሳ ዩኒቨርሲቲ። ያኔ እንግዲህ ሀ ብሎ ጀመረ። ከዛ ደቡብ ኤፍኤም አሼ ታለንት ሚዲያና ኮሚኒኬሽን የሚያዘጋጀው አሼ ታለንት ፕሮፋይል የሚል ፕሮግራም ላይ መስራት ጀመረን ከተመረቅኩ በኋላ ማለት ነው። So እዛ almost አንድ አመት ገደማ ሰራው ማለት ነው። ከዛ እንግዲህ ሐዋሳ ለትምህርት ሄጄ 3ቱን አመት በትምህርት አንድ አመት በስራ አርጌ ጨርሼ አዲስ አበባ መጣሁ ከአንድ አመት ቆይታ በኋላ። ምክንያቱም አንደኛ አዲስ አበባ ነው ተወልጄ ያደግኩት፣ ቤተሰብም እንዴት እንዴት እያለ ነበረ በመቅረቴም። ሁለተኛ more የተሻለ አማራጮች የተሻሉ ነገሮችን ሚዲያው ላይ ለመስራት አዲስ አበባ የተሻለ ነበረ ከክልል ከተሞች እና ብዙ አማራጮች station ኦች አሉ። So ያንን ብዬ ነበር የመጣሁት። ግን ስራ አጥነቱ ምናምን ደግሞ ፈተነኝና ወደ ቅጥር ህይወት ገባው ማለት ነው። እና በወቅቱ ኮርፖሬት አፍሪካ የሚባል የ G20 ወይም የ group 20 ሀገራትን ስብሰባ event organize የሚያደርግ እንግሊዝ ሀገር ያለ company ነው። የአፍሪካ branch ኡ ኢትዮጵያ ውስጥ ነበር እና እዛ ላይ assistant editor ሆኜ እና marketing team leader ሆኜ መስራት ጀመርኩ ማለት ነው። ጥሩ ጊዜ ነበረን። እዛም በተለይ የዚህ sales and marketing ጥሩ ነገር እንትን ብሎኛል። Marketing ሁለተኛ ዲግሪንም እንድማር ገፋፍቶኝ ነበረ። መጽሔቱ ኮርፖሬት አፍሪካ ይባላል። የአፍሪካን infrastructure investment opportunity ዎች ያስተዋውቃል። እዛ ላይ ጽሁፎች እናወጣ ነበረ። So እነሱን እየሰራን ነበር። ብዙ ነገሮቹ ኢንተርኔት ላይ የተመሰረቱ ስለነበሩ ከስልክ አንስቶ ያኔ ኢንተርኔት በጣም ይቋረጥ ነበር እና እቃ ጠፍቶ 3 4 ቀን ዝም ብሎ ነው የሚውለው እና ብዙ ነበር የሚከስረው። So በዛ ኪሳራ ምክንያት የአፍሪካን office ለመዝጋት ሲገደድ እኛም ተበተንን ማለት ነው።
So የእኔ እንግዲህ ሁለት የህይወት turning point ኦች አሉ ብዬ አስባለሁ። አንደኛው ዩኒቨርሲቲ ላይ ነው። ሁለተኛው ይሄ ነው ማለት ነው። So ሲያስወጣን ድርጅቱ አግባብ ባለው መልኩ አልነበረም የሚያስወጣን በወቅቱ፣ እሱ ነው አባራሪው። ስለዚህ ህጉ በሚፈቅደው የሆነ ሊጠበቅልን የሚገቡ ጥቅሞች ነበሩ፣ አላረገልንም። Even ከእንግሊዝ ቀጥታ ስልክ ደውሎ ገሌ ገሌ የሚባል ይመጣል፣ ቁልፍ ሰጥታችሁት ይውጡ ነው ያለን። እና ሀበሻ አይደለን ደግሞ ይሄ ወኔው ማነውና ነው እሱ በሀገሬ ምናምን የሚል ምትን አለን እና እሱ በጣም አናዶን ነበረ በወቅቱ። እኔ ግን ከመናደድ አልፌ ራሴን ነው የቀየርኩት። Okay፣ ለካ ቅጥር እንደዚህ አይነት ነገር እንዴት ማለት ተምሬ ነው፣ ሙያዬን ሰጥቼ ነው፣ እውቀት ሰጥቼ ነው እንጂ የለመንኩት አይደለም ይሄን ሰውዬ። እና ለምንድን ነው በእንደዚህ አይነት treatment እኔን ሊያሰናብተኝ መብት የሰጠሁት? So ከዚህ በኋላ እኔና ቅጥር አንተያይም ተባብለን ተለያየን ማለት ነው። So ከዛ ጊዜ ጀምሮ ቅጥር የሚባል life ውስጥ አልገባውም። ፕሮግራም outsource ፕሮግራም አዘጋጆችን መፈለግ ያዝኩኝ በየሬዲዮ ጣቢያ ያሉ። በዛ ፍለጋ ውስጥ ብራና ሬዲዮ ፕሮግራም በኤፍኤም 97.1 ላይ እሁድ ምሽት ይተላለፋል። የእሱን አዘጋጅ ጋዜጠኛ በፍቃዱ አባይን ጋር ተገናኘ። ከእሱ ጋር በጣም አሪፍ ጊዜ ወደ 4-5 ዓመት አብረን ቆየን ማለት ነው። ብራናን እየሰራን ቲቪ ያስገባን፣ ጄቲቪ ላይ ያስገባን፣ ከሬዲዮ አልፈን ጄቲቪ ላይ አንድ ዓመት ያክል ሰርተናል። ሬዲዮኑን ንባብ፣ ውይይቶች፣ የመጽሐፍ አውደ ርዕዮች በየክልል ከተሞቹ በጣም እንዞር ነበረ። ቆንጆ የሆነ ጊዜ ብራና ላይ አሳለፍን። ከብራና በኋላ ጦቢያ ግጥም በጃዝ ሁለተኛው መስሪያ የሆነ ማለት ነው። ጦቢያ ላይ በወቅቱ የጦቢያ ባለቤት ገጣሚት ምስራቅ ተረፈ አብሯት የሚያዘጋጅ ሰው ትፈልግ ነበረ። መንቶች ወደ ውጪ ሲወጡ እነ ግሩም ብቻዋን እዚህ ስትሆን አብሯት የሚያዘጋጅ collaborate የሚያደርጋት ሰው ስትፈልግ ነው የተዋወቅነው። So በዛ አጋጣሚ ከጦቢያ ጋር ተቀላቀልኩ ማለት ነው። ጦቢያም እንደዚሁ ጥሩ ጊዜ፣ ጦቢያና ብራና አሁን ላይ ላለኝ ኔትወርክ ሚዲያው ላይ የኪነ ጥበብ ባለሙያዎች ጋር አሁን ላይ ላለኝ ግንኙነት በጣም ትልቅ ቦታ የከፈቱልኝ ነበሩ። በጣም ብዙ ሰው ነው ያስተዋወቁኝ። በጣም ከብዙ ቦታ ጋር ተደራሽ እንደሆነ አድርገውኛል። Local media አሁን ይሄ ሬዲዮ፣ ቲቪ ላይ ያሉ ብዙ ጋዜጠኞችን እንዳቅ አድርገውኛል። እና ከምስሬ ጋር እንደዛ ወደ 2 ዓመት 3 ዓመት እንደዚህ 2 ዓመት ገደማ አብረን ጦቢያን እናዘጋጅ ነበር ራስ ሆቴል እያለ። እንደጀመርኩ ትዝ የሚለኝ የጦቢያ ገና የመጀመሪያውን ስንሰራ አስቸኳይ ጊዜ አዋጅ ታውጆ ነበር በወቅቱ እና አስፈቅደን ምናምን የሰራነው እና event ኦች ቆመው ነበረ። ከዛ ሲጀመር ነው የገባነው ማለት ነው። እና ልክ ተሰልፈው ሰው 8 ሰዓት ምናምን መጥቶ ነው የሚሰለፈው። በጣም ትልቅ መድረክ ነው። ይገርመኛል። እኔ አይወድቅም፣ still እስካሁን አይወድቅም። እና ተሰልፎ ምናምን 11 ሰዓት ገደማ ሰው ይጠራሃል ተባልኩኝ። አዳራሽ ውስጥ እየሰራን ማን ነው ምናምን ስል እኔ እንጃ ፌዴራል ፖሊስ ነው ምናምን አሉኝ። እሺ ብዬ ወጣሁኝ። ለካ ፍቃድ ያስፈቀድ ነው ፌዴራል ፖሊስ፣ አዲስ አበባ ፖሊስ፣ ኢንሳ ምናምን ይገባል እና ይዘው ለካ ይመጣሉ ጥበቃ ሊያደርጉ። እኛ ደግሞ በቃ ተፈቅዶላችኋል ስሩ እንጂ ፖሊስ የሚከበን አልመሰለንም። እና አዳራሹን ከበቡት። ስወጣ ገሌ ገሌ ይባላሉ አለኝ። አስተዋወቀኝ ራሱን። ጥበቃ ልናደርግ ነው አለኝ። የምን ጥበቃ ስለው እንደዚህ እንደዚህ ያስፈቅዳችሁ የለ አለኝ። አዎ እኮ ለዛ ጥበቃ ተመድበን ነው ሲለኝ፣ okay እሺ ግቡ፣ ወደ አዳራሽ ወታደር ወደ ሆቴል እንዳስገባ ፍቀድልኝ። እና ፌዴራሎች ናቸው፣ በደንብ ታጥቀዋል ምናምን፣ በጣም ነው የሚያስፈራው። እና ሰው መሀል ላይ ከሰልፍ እየወጣ ወደ ቤት ሲመለስ አይ ነበረ። በጣም ፈራ። ምንድን ነው አይነት ነገር የኪነ ጥበብ ምሽት እንደዚህ። እና ወዲያው ማታ ላይ ፌስቡክ ላይ በፌዴራል የታጀበው ግጥም ምሽት ተብሎ ፎቶዎች ምናምን ተነስተው ተፖስተው ነበር እና የመጀመሪያው ነበረ። በቃ ከዛ በኋላ ነው የግጥም ምሽቶች እንደዚህ event ኦችም ጥበቃ ሲደረግ ምንም የማይመስለን እንጂ የእኛ የመጀመሪያው ነበር። ሰው audience እየፈራ በጣም ብዙ ተመለሰ። የደፈረው ገባ። Finally ግን መጨረሻ ሲጨርሱም አስጠርቶኝ ያ ሰውዬ በጣም ስርዓት ያለው ታዳሚ ነው፣ እንደዚህ በሰልፍ የሚገባበት ቦታ አይቼ አላቅም፣ ስርዓት አለው፣ ይሄንን ላለቆች ያሳውቃለሁ ምናምን ብሎኝ ሄደ። አመሰግናለሁ ብሎኝ ሄደ። ምንም ሳይረበሽ፣ ምንም ነገር የለም actually ጦቢያ ላይ ግን እንደዛ ብሎ ሄደ። ግን ከዛ ውጪ ምን ነበር፣ ለካ በሲቪል ደግሞ የለበሱ ሌሎች ሰዎች ደግሞ ውስጥ ይገቡ ነበር። እና የጦቢያ መድረክ ደግሞ ትንሽ ወረፍ የሚያደርግ ነበረ። ግጥም ምሽቶቹ፣ ወጎቹ ምናምንና በሱ ደግሞ ያው ራስ ሆቴል ላይ 10 ጊዜ ክስ ይመጣብን ነበረ። ይሄንን አቁሙ፣ ያንን አድርጉ ምናምን የሚሉ ብዙ እንትኖች ይመጡብን ነበረ። በወቅቱ እነ ሽመልስ አበራ የሚጫወተው ተውኔት ነበር። ዶክተር በድሉ ዋቅጅራ ነበር የሚደርሰው። በተለይ እሱ ተውኔት በጣም ከባድ ጊዜ ነበረ ያሳለፈው ጦቢያ ግጥም ላይ። እና ሁልጊዜ በቃ ክስ ነው የሚመጣው በዛ ተውኔት የተነሳ። አንዳንዶቹ ነገሮች direct ነበሩ የሚነገሩት ምናምንና የጦቢያ ቤት ያው በመናገር ይታወቃል። የመናገር ነጻነት እስከ ጥግ ነው ያለበት። አይፈራም ብዙ ነገር፣ አዘጋጆቹን ጨምሮ እነ ምስሪን ጨምሮ ብዙ ፍርሃት የለም። ሀገር ጉዳይ ከሆነ ሀገር ጉዳይ ነው በቃ። ይሄ ይባላል ያ ይባላል የሚል ትርጓሜ አይሰጠውም። ቀጥታ ስለ ሀገር ነው የሚነገረው እና የሚያጠፋው ይተቻል፣ ጥሩ የሰራውም ይሞገሳል። በዛ መልክ ነበር የሚያልፈው። እሱን እየሰራን እንግዲህ ኮንትራታችንም አለቀ፣ ኮሮናም መጣ። እና ኮሮና አንድ ወር ቁጭ ሲያደርገኝ አንድ ቅጥር አየሁና ደግሞ ተመልሼ ያኔ ቅጥር አልቀጠርም ብዬ ካቆምኩበት መልሼ የገባው ማለት ነው። ዮሃ ሚዲያ የሚባል በቅጥር ተቀጥሬ ገባው ማለት ነው። እዛ አንድ ወር አካባቢ ግን ቤት ቁጭ አለን በኮሮና ምክንያት መጀመሪያ ላይ የነበረው እንትን። ከዛ ግን ዮሃ ሚዲያ ዩቲዩብ ቻናል ነው፣ እዛ ላይ ገባው። እዛ በጣም ብዙ ስራዎችን መስራት ጀመርን። እየተነሳ አሪፍ እየጀመረ የነበረም የዩቲዩብ ቻናል ነበረ። So በደንብ ከፍ አድርገን ብዙ ልክ ቴሌቪዥን station አይነት ነገር በጣም ብዙ segment ኦች ደርድረን መስራት ጀመርን። Mostly እንግዲህ የሚታወቀው የእርዳታ ፕሮግራሞችን በመስራት ነው። በጣም የእርዳታ ፕሮግራሞች በጣም ይሰራሉ። ሰውኛ የሆኑ ሀሳቦች በጣም ይንሸራሸራሉ። ሌላው ይሄ story based ብለን የምንጠራው በሚዲያ ቋንቋ ወይም የሰዎች ታሪክ ላይ መሰረት ያደረጉ ፕሮግራሞች ይወጣሉ። ከዛ አንፃር እንግዲህ ከዛ በኋላ ከሀገር የወጣ ብለን ስለ ስደት የምናወራበት አለ። ያ ቀን ብለን በሆነ አደጋ ህይወታቸው ከሆነ side ወደሆነ ቦታ የተቀየሩ ሰዎች እናቀርባለን። ያ ቀን አንዲት ቀን ናት ያችን ክስተት ያመጣችው የምትል ሀሳብ ያለችው ናት። እንደዛ እንደዛ ናላ። መጀመሪያ ግን ዜናዎችም ምንም ዜና ክፍል ላይ በደንብ ሰራ ነበር። እኔ እዛ ውስጥ ዜናዎች ምናምን እናዘጋጅ ነበረ። እንግዶች normal እያጋበዝን እናወራ ነበር። ከዛ መልክ እየያዘ መልክ እየያዘ ሰው የዚህ የእርዳታውን ሰውኛ የሆነ ሀሳቡን audience ኡ ሲወደው more እዛ ላይ strong እያደረግን ሰራን። ከዛ እንግዲህ ቅጥር ሆኜ ነበር የገባሁት። Almost አንድ 5 ወር ምናምን ከሰራው በኋላ ግን ወደ partnership ነው፣ outsource partnership deal ነው የቀየርነው ማለት ነው format ኡን። በዛ እንግዲህ በደንብ ቪዲዮዎችን እናወጣ ጀመረ። እግዚአብሔር ይመስገን በጣም ብዙ ሰዎች ህይወታቸው እንዲቀየር፣ ህይወታቸውን ከአንድ ወደ ሌላ እንዲያመጡ ቆንጆ ስራዎችን ሰርተናል። ዮሃ ላይ ብዙ እንትኖች ነበሩ። በተለይ የእርዳታው ይቀረጽና ይተላለፍና በሚፈለግ ሰው ነው የሚረዳው፣ እኛ አይደለንም የምንረዳው፣ ተመልካቹ ነው የሚረዳቸው። እና አንዳንዴ በሚፈለገው ልክ ላይረዳ ይችላል። እኔ እንጃ አንዳንዴ እድል ነው መሰለኝ የእርዳታም ጉዳይ። አንዳንዱ ሰው በጣም የሚገርም ብር ይረዳል። ማለት በቃ ሚሊየን ቀላል ነበር። 1 ሚሊየን ብር መሰብሰብ ለአንድ ሰው በጣም easy ጉዳይ ነበረ። ቤት መግዛት በተደጋጋሚ እዮሃ ላይ እየተደረገ ነበር። የቀበሌ ቤት ማሰጠት ብዙ ነበር ምናምን። አንዳንዴ ደግሞ ሳይረዱ ሲቀሩ በጣም ያስጨንቅ ነበር። የጭንቀቱ ጊዜ የዛን ሰዓት ነበር የሚመጣው እና በጣም እንጨነቅ ነበረ ሳይረዳ መቅረቱን። ከዛ ውጪ እንደ አዲስ ነገር የፈጠርነው እዮሃ ላይ ምንድነው፣ ብዙ የዚህ የእርዳታ ፕሮግራሞች ከተጠያቂነት ጋር የተያያዘ ብዙ ጉዳይ ነበራቸው የሚተላለፉ የእርዳታ ፕሮግራሞች፣ በተለይ በ online media በዩቲዩብ ተጠያቂነቱ ጋር ግልጸኝነቱ ጋር በተያያዘ ብዙ ጉዳዮች ይነሱ ነበረ። ብዙ ጊዜ የነበረው እርዳታው ወይም ተረጂው ሰው ይቀርባል፣ interview ይደረጋል። ከዛ እሱን ማግኘት የምትፈልጉ በእገሌ ሚዲያ በኩል ተብሎ ነው promote ይደረግ የነበረው እና እሱ ሰው ላይ ትንሽ ጥያቄ ነበረ። Rumor ኦች ነበሩ፣ ከሚረዳው አካል ላይ ይካፈላሉ ጋዜጠኞች ምናምን የሚል rumor ኦች ነበሩ። So እሱን ለማጽዳት ብዙ ነገር ቁጭ ብለን ብዙ የመከርንባቸው ጊዜያቶች ነበሩ። So finally ምንድን ነው ያመጣነው? ስልክ ቁጥር እና የባንክ account የራሱ አስቀምጠን እንወጣለን። ከዛ እኛ follow up እየደወልን ምን ያህል ገባልህ፣ ምን ሆነልህ፣ ከዛ ምን አሰብክ፣ ምን ሆንክ፣ እንደዚህ ቤት እዚህ ምናምን ሲለን እንትንል ነበር። ከዛ ሌላ አዲስ ነገር ደግሞ ምንድነው? ሰው የሆነ የእርዳታ ይመጣል፣ ይቀርባል። ከዛ የት እንደደረሰ አይታወቅም ከተረዳ በኋላ። እሱም እንደዚሁ audience ላይ በጣም ብዙ ጥያቄ ይፈጥር ነበር። So እሱን ደግሞ ምን ማድረግ ተጀመረ? እዮሃ ላይ ማቅረብ መልሰን እናመጣዋለን። የምስጋና ፕሮግራም የሚል ጀመርን። ስለዚህ የተረዳውን አካል የሆነ life ሲቀየር፣ የሆነ ህይወቱ ሲቀየር አምጥተነው እዚህ ደርሻለሁ፣ እንደዚህ እንደዚህ ረድተውኛል፣ እናመሰግናለን ምናምን እያለ ይቀርባል ማለት ነው። እና በጣም የሚገርመው ነገር ብዙዎች በብዙ ችግር ውስጥ ነው ያሉት። ግን የምስጋና ፕሮግራም ልንሰራ ልንመጣ ነው ስንላቸው ቤታቸው የሚደግሱልን ድግስ በጣም ነበር ልቤን የሚነካኝ። ማለት ትልቅ ድግስ ደግሰው ነው የሚጠሩኝ እና ምግብ ምናምን መጠጥ አዘጋጅተው ቡና እንትን ብለው ምናምን በቃ ማለት ያንን ብር ያወጣውን ብር የሆነ የህይወት ቀዳዳ አለበት ያ ሰው። ያንን ደግሞ ነግሮኛል። አንዳንድ ነገር ከካሜራ ውስጥ የምናስቀራቸው አሉ፣ ወደ ውጭ የማናወጣቸው፣ እኔ ግን ሰምቼ ቁጭ የምናረጋቸው ነገሮች አሉ እና እነሱንም ጭምር ስለምናቅ ከ audience ኡም የበለጠ ለዛ ሰው በጣም ያስጨንቀናል እና ልባቸው ይገርመኛል። ሌላው የሚረዳው አካል ይገርመኝ ነበር። እኔ እንደዚህ የእርዳታ ፕሮግራም እንደዚህ ይሰራል ብዬ በህይወቴ አስቤ አላቅም ከእዮሃ በፊት። ማለት ማን ይሁን ምን ይሁን እኔ የሚረዳው ሰውዬ ማን እንደረዳው አያውቅም። አንዳንዱ ሰው ይደውልለታል፣ አንዳንዱ ሰው አይደውልም። በቃ ባንክ account ኡ ተቀምጧል፣ ባንክ ላይ ነው የሚገባው። ሰውየው ስልኩ ላይ text ይደርሷል ወይ ባንክ ሲሄድ ይሄን ያህል ብር ገብቶልሃል ይባላል። የደወሉለት ሰዎችና ልከንልሃል ያሉት ሰዎች ግን ሲቆጥረው 50,000 ብር ይሆናል ያለው፣ ባንክ ውስጥ 300,000 ብር ይሆናል የገባው። So 250,000 ብሩ ማን እንደሰጠው አያውቅም። ኢትዮጵያውያን ኤርትራውያን በጣም የሚረዱ ናቸው። ኢትዮጵያውያንን ውጭ ሀገር ያሉ በተለይ ምናምና ምን አይነት ፍቅር ነው ትያለሽ። ሙስሊም አቅርበን ክርስቲያን ነው የሚረዳው፣ ክርስቲያን አቅርበን ሙስሊም ነው የሚረዳው። እና ልባቸው okay እኔ even ይሄ ኢትዮጵያ የመረዳዳት ባህል፣ አብሮ የመኖር፣ በጋራ ወደፊት የመሄድ ባህሎች አሉን፣ አንድነት አለን የሚለውን concept ወይም ሀሳብ ከሀሳብ በዘለለ በተግባር ያየሁበት ቤት እዮሃ ነው። አሁን ሰው የሆነ ነገር እርዳኝ ብለው በጣም እንደሚረዳኝ በጣም ባለሙሉ እርግጠኛ ሆኜ ነው የምንቀሳቀሰው በህይወቴ ውስጥ። እና የሆነ ነገር በሆን በቃ የሚደርስ ሰው አለ። ለምን ሲደርስ አይቻለሁ ለሌላ ሰው። እና ያ ስሜታቸው በጣም ይገዛኝ ነበረ። የሰዎቹ ደግሞ የተረጂዎቹ በተለይ ከእርዳታው በኋላ የሚመጣው ሀሳብ፣ ሲጠሩን የምንሄድበት ቦታ ያለው ድግስ ያለው አቀባበል በጣም ልብ ይነካ ነበር። እንግዲህ ከሱ ሁላ በኋላ ደግሞ እዮሃ እዚሁ እንዳለ አብረን እየቀጠልን አሁን ደግሞ በአስተሳሰብ ልህቀት ላይ መስራት ያስፈልጋል። አሁን እንደ ሀገር ሀገር የጎደላት የላቀ አስተሳሰብ ነው። ነገን የሚያስብ፣ ነገን አሻግሮ ማየት የሚችል ሀገር እንደ ሀገር ምንጊዜም አለች። ከዛ ያሉ ቅርንጫፎች ግን የወጡ ናቸው፣ ከዚህ ከዋርካው የሚወጡ ናቸው ብሎ የሚያስብ፣ ይህንን የሚያስብ የላቀ ከፍ ያለ አስተሳሰብ ያስፈልጋል በሚል ደግሞ አሁን የአስተሳሰብ ልህቀት ላይ ትኩረት ያደረገ ፕሮግራሞችን እያዘጋጀ የሚያቀርብ ዩሪካ ቲቪና ሬዲዮ የተሰኘ ዩቲዩብ ቻናል ደግሞ ከፍቼ ባልደረቦች ይዤ ደግሞ በዚህኛው እየተንቀሳቀስኩ ነው። ብዙ ሀሳቦች ይንሸራሸራሉ። ከአነቃቂ ንግግሮች ጀምሮ ሀሳቦችን የምናንሸራሽርበት፣ ስኬታማ የሆኑ ሰዎችን አምጥተን ተሞክሯቸውን የምንጠይቅበት፣ ተሞክሮ ሲጠየቅ ግን ብዙ ስህተት አለ። እስከ ዛሬ የምናያቸው ስህተቶች፣ መሀሉ አይነገርም የሚል አንድ ብሂል አለን እና ተለምዷል። ሰው የሰው ታሪክ ላዳምጥ ቁጭ ብዬ ህይወቱን ሊያካፍለኝ ቁጭ አድርጎኝ ይዘላል። እንዲህ ነበርኩ ከዛ እንዲህ ነኝ ነው የሚለው። ስለዚህ መሀሉስ ሰው እኛ መሀሉ ይነገራል የሚል ደፋር ሰዎች የሚመጡበት፣ መሀሉን ለመንገር፣ መሀሉ ያለፉበትን የእሳት መሀል ለመናገር የሚፈልጉ ሰዎችን እያቀረብን የተፈተኑበትን ቦታ የምናይበት መሀሉ ይነገራል የሚል ፕሮግራም አለን። ልጆች ላይ ተሰጥኦአቸውን እንዲያወጡ የምንሰራበት ዩሪካ ልጆች ታዳጊዎች የሚሉ ፕሮግራሞች አሉ። የተሰጥኦ ችግር ነው። ልጆቹን የሆነ ጊዜ እድሜ በኋላ ምን እንደሚፈልጉ፣ ምን መሆን እንደሚፈልጉ፣ ራዕያቸው ህልማቸውን ሳያውቁት ይቀራሉ እያደጉ ሲሄዱና ያንን ግን ከልጅነት ጀምሮ ተሰጧቸው ላይ መስራት ከተቻለ more ጥሩ ይሆናል በሚል ልጆች ላይ የምንሰራቸው ፕሮግራሞች አሉ። አነቃቂ ንግግሮች አሉ። አንድ ሁለት ብለን ሀሳብ አንስተን በደንብ explain የምናደርግበት እንትን አለ። እንግዲህ በዛ እየቀጠልን እንሄዳለን ማለት ነው። በህይወቴ ሁለት ጊዜ አዝኛለሁ። አንደኛው ስሙን አሁን አላስታውሰውም፣ ሙስሊም ወጣት ነበረ። Social media ላይ በደንብ ያውቁታል ብዬ አስባለሁኝ ሰዎቹን፣ እና የኩላሊት ንቅለ ተከላ ለማድረግ ገንዘብ ማሰባሰብ ያስፈልግ ነበር። ያንን ገንዘብ ለማሰባሰብ ትሉን አየንና social media ላይ ሄድን። እዚህ አዲስ አበባ አምባሳደር አካባቢ ነበር ልጁ የነበረው፣ ከክፍለ ሀገር መጥቶ ማለት ነው። ሄደን ፕሮግራሞች ሰራን እና ወደ ሁለት ነጥብ ምናምን ሚሊዮን ብር ተሰበሰበና ወደ ውጭ የሚሄደው ገንዘብ ሞላ እና ወደ ውጭም ሊሄድ ሲል ሄደን ሊሄድ ነው የሚለውንም follow up ሰራንና ላክነው። ውጪ ሆኖ ከእህቱ ጋር እንደዋወል ነበር፣ አወራት ነበር። እንትን ቪዲዮ ቀርጻ ልካልኝ ነበር። በጣም ደህና ሆኖ ምናምን እንትኑ surgery ው ተሰርቶ ምናምን ቪዲዮ ቀርጻ ልካልኝ፣ ቪዲዮውን ዛሬ እንደ ዛሬ አይቼው እንደ ከነገ ወዲያ መሞቱን ሰማሁ እና ፌስቡክ ላይ ነው የሰማሁት even፣ እና አላመንኩም። ማለት ይሄ ፌስቡክ በቃ እንደው የማይሆን ነገር ነው እንዴ ምናምን ብዬ ስደውልላት እዛው ናት፣ ህንድ ናት ያለችው። በቃ ሚኪ ያለችኝ፣ ከዛ ሌላ ወሬ አላወራችኝም፣ ለቅሶ ብቻ ነው የሰማሁት። እና በህይወቴ በጣም ያዘንኩበት አጋጣሚ ነበረ። የመጀመሪያ ነው ደግሞ በተለይ ለታመሙ ሰዎች ድጋፍ አሰባስቤ ከዛ በኋላ እንደዚህ አይነት failure ሲያጋጥም ለመጀመሪያ ነው። ከዛ በፊት ያሉት ይሳኩ ነበር እና አንድ አስተሳሰብ ለወጠልኝ፣ ግን አዘንኩኝ። ለካ ገንዘብ ቢመጣም ህይወትን አይቀይርም። ገንዘብ ብቻ value የለውም፣ ዋጋ የለውም ምናምን እና በጣም ያዘንኩበት ነበር። ጠዋት ነበር የሰማሁት፣ ትዝ ይለኛል። በቃ አልቅሼ ነው ከቤት ሁላ የወጣሁት የነበረው እና የእሱን ልጅ ታሪክ አስታውሳለሁኝ። በህይወቴ በጣም ያዘንኩበት ነገር። ሌላው በህይወት አለ። በጣም የገረመኝ story ነው። Story ው ጽናቱ ጥንካሬው ነው ልጁ የገረመኝ። አሁን አንድ ቀን የሚል segment መስራት ከጀመረም በኋላ በመኪና አደጋ ነው paralyzed የሆነው እና story ውን ሰማንና ሄድን። በቃ ስንሄድ የጠበቅኩት በቃ እንዲህ ስብር ያለ ምናምን ምናምን ነበርና በጣም ጠንካራ ነው። Life ኡን share እያደረገኝ የቀረጽኩት የሚገርም ጥንካሬ ነው የማይበት። ከመጀመሪያው መኪናው የሆነ የጎማ ችግር ምናምን ሆኖበት ነው የተጋጨው። ከዛ ሆስፒታል ገባ ምናምንና ዶክተሮቹ 72 ሰዓት ነው የሚቀረው ለመሞት፣ አይኖርም። ቤተሰቦቹን even ይሰማል እሱ ሰመመን ውስጥ ሆኖ ዶክተሮቹ ቤተሰቦቹን እንትን አታርጉ ይላቸዋል። ከገንዘባችሁም ከልጃችሁም ሳትሆኑ ከምትቀሩ ገንዘብ አታውጡ፣ ተዉ፣ እንትን አይድንም ይላቸዋል። ቤተሰቦቹ ጨክነው ከፈሉ የ surgery። ከ surgery ከነቃ በኋላ በትቦ ነው የሚበላው ተብሎ ነበር። ከ ICU room ለመውጣት minimum 3ና 4 ወር ይፈልጋል ተብሎ ነበር። የሚገርመው እሱን ሁሉ አሸንፎት ከ ICU room በ48 ሰዓት ነው የወጣው። 3ና 4 ወሩ ውሃ ሆነ። ይሞታል የለም፣ በትቦ ነው የሚበላው የለም። ከሶስተኛው ቀን በኋላ ምግብ መመገብ ጀምሯል በትክክል በአፉ። ከዛ ዶክተሩን እኔ መልእክት አለኝ የተፈጠርኩበት እና አንተ ዝም ብለህ ስራህን ስራ ይለዋል። ጭራሽ እና አትቆምም እንደዚህ ምናምን ሲል ችግር የለ አንተ ማድረግ ያለብህን አርግ ምናምን ይለዋል። እና ፊዚዮቴራፒ ምናምን ምናምን እያደረገ ተደግፎ መቆም ጀመረ በሆነ ወራቶች ውስጥ። የሚገርመው ነገር ከዛ በኋላ ሀረር ናቸው ቤተሰቦቹ እና ወደ ሀረር ዝም ቤተሰብ ጋርም ቢሆን ምናምን ይባልና ወደ ሀረር ይሄዳል። ሀረር ከደረሰ ከጥቂት ጊዜ በኋላ ግን በአርቲስት ሃጫሉ ሁንዴሳ ህልፈት ጊዜ በገጠመ ግርግር የነሱ ቤት ውስጥ ጥቃት ፈጻሚዎች ይገባሉ። ለ3 ሰዓታት ለ4 ሰዓታት የሚቀጣጠል ቤት ውስጥ ነው ያሳለፉት ከአባቱና ከወንድሙ ጋር። እና ተደግፎ መቆም ጀምሮ ነበር። ከዛ ከእሳት እንደምንም ተርፈው ሲወጡ ውጪ ሲያገኟቸው ይገፈትሩታል። ሲገፈትሩት ይወድቃል። ድጋሚ ይመታል ያ ቦታ እና ድጋሚ አልጋ ላይ ይሆናል። ለሁለተኛ ጊዜ መጥቶ እየታከመ ለሁለተኛ ጊዜ ስፖርት መስራት ጀምሯል ተደግፎ። በቃ ጥንካሬው የልጁ ማዕበል ይባላል። እኔ ስሙ ራሱ ማዕበልን በጣም በቃ ማዕበል፣ የህይወት ማዕበል ያለው ሰው ነው እሱ። እና still now በጣም የምንደዋወል፣ በጣም የምንጠያየቅ ወዳጆች ሁላ ሆነናል። እና ጥንካሬው በጣም ይገርመኛል። እጆቹ እንደዚህ curvy ሆነዋል በአደጋው። እንደዚህ ሆኖ ይጽፋል። ሞባይሉ ላይ ድርሰት፣ ግጥሞች ምናምን ይጽፋል። በጣም ብዙ ፊልሞች አሉ። በጣም ብዙ ሙዚቃ የገጠማቸው ግጥሞች አሉ። እኔ ያ ቀን ላይ ሳቀርበው እኔ እርዳታ አልፈልግም። እኔ ፊልሙን produce የሚያደርጉልኝ ሰዎች ይምጡና አብረን እንስራ፣ ልታከምበት፣ ዘፈኑን ዘፋኞቹ ይምጡና ይግዙኝ። በቃ ቆንጆ ግጥም አለኝ፣ መጽሐፍ አለኝ፣ ይታተምልኝ። ሶስት መጽሐፍ ጨርሻለሁ። እና በምንድን ነው የምጽፈው ስለው ሞባይሉ ላይ እንዲህ ባለ እጁ ነው ሞባይሉ ላይ የሚጽፈው። እሱ ተአምር ሳይበቃኝ በቀደም አሁን በቅርብ ጊዜ ዩቲዩብ ከፍቶ ላከልኝ። እና እኔ በቃ ወይ ወንድሙ ምናምን መጥቷል ማለት ነው ብዬ ሲሄድ ራሱ ሞባይሉ ላይ በዚህ እጁ edit ያደርጋል፣ ቪዲዮዎችን ይጽፋል፣ ዩቲዩብ ይለቃል። የሚገርመኝ ልጅ ነው። የህይወትን ጥንካሬ እስከ ጥግ ድረስ አስተምሮኛል ብዬ አስባለሁ። ከዛ በፊት እንደሱ አይነት ታሪክ ከሱ በፊት የሰማሁት የዳግማዊን ነበር። ዳግማዊ ዊልቸር ላይ ቁጭ ብሎ ዳግማዊ አሰፋ፣ እሱን interview ያደረኩት ጊዜ ሰምቼው ነበር። የዳግማዊ ብስለት አለው ማለት ህይወት ምንም ምንም በደንብ አብስሎታል ዳግማዊ። ይሄኛው ልጅ ወጣት ነው፣ ገና ነው። የደነቀኝ ለዛ ነው። እድሜው በጣም ትንሽ ልጅ ነው እና በዛ እድሜ ያ አይጠበቅም ከሱ። በዛ እድሜ በቃ እንደ እናቱን ተስፋ እሱ ነው የሚሰጠው። ችግር የለም አንቺ ብቻ ጸልይ ብቻ ምናምን። እና ብዙ ነገሮች even ካደጋው ከዚህ ከሀጫሉ አደጋ በፊት ቤተሰቦቹ ለሕክምና የሚሆን ነገር ለመሸፈን ችግር የለባቸውም። ሀረር ላይ በጣም ጥሩ ገቢ ያላቸው፣ ሆቴል ያላቸው ምናምን ሰዎች ናቸው። እና ከዚህ ከአደጋው በኋላ ግን ሙሉ ግቢው ነው የወደመባቸው፣ ምን ያለባቸው። በዛ የተነሳ ነው እኛም ያገኘነው እንጂ ከዛ በፊት በራሱ በቤተሰቡ ወጪ ነበር ሕክምናው የሚያከናውነው የነበረው። አሁን ግን ለፊዚዮቴራፒ ቢያንስና እና ስንሄድም ግን ምንድን እኔ ለፊዚዮቴራፒ ብር ስጡኝ አይደለም። አንድ ፊልም ከሸጥኩ 2 ዓመት 1 ዓመት ፊዚዮቴራፒ የማደርግበት ብር አገኛለሁ። አንድ ፊልም ግን አብሮኝ የሚሰራ ፕሮዲውሰር ይምጣ እና ደግሞ እርግጠኛ ነው ደግሞ የሚገርምሽ ስራዎቼን ይወዱታል እና ማዕበል ይባላል። በጣም በጣም ደስ የሚል ልጅ ነው። እዮሃ ላይ ስሰራ የተወሰኑ comment ኦች አይቻለሁ፣ አግባኝ የሚሉ comment ኦች። አሁን ካልኩሽ ነገር ውጪ በአካልም በምንም ትክክለኛ አድናቆት ብቻ ነው እስካሁን ድረስ በስልክ በአካል የመጣልኝ። Comment ኦች ላይ ግን even የኔ ዳይሬክተሮችም የነገሩኝ ኧረ አንድ ጊዜ የትዳር በእናንተ ጣቢያ ላግኝ የሚል አንድ audience መጣ እዮሃ ላይ። እና እሱም ፕሮግራም እንድንሰራ ምናምን እያወራን ከዛ ይቺን ግን እኔ ከቀረጽኳት ጥሩ አትመጣም፣ በኋላ እኔ ልታስይዙኝ ነው ምናምን እያልኩ ከዳይሬክተሮቼ ጋር ሾፍኩና አረ እንደውም አሪፍ ነው፣ አግባኝ የምትል እኮ ልጅ አለች፣ comment አንብበው አታውቅም አሉኝና ከዛ በኋላ ነው ያየሁት እኔም comment ኡን። እና I think ውጭ ሀገር ምናምን ላይ ናት መሰለኝ፣ ሚኪ አግብተኝ ሀገር ያስገባኝ የሚል comment አየሁ የሆነ ጊዜና ሁለት ሶስቴ እንደዚህ አይነት comment ኦች። ዩቲዩብ comment ለመጻፍ ክፍት ነው platform ኡ እና እንደፈለገ ነው የሚጽፈው ሰው። ጥሩ ነው እንደፈለገ መጻፉ፣ ግን አይቶት ሲሆን ቆንጆ ነው፣ ለእኛም ግብአት ይሆናል። አይቶት ሲሆን ሳራና ቅጣው የሚባሉ የካንሰር የቲቢ፣ ይቅርታ፣ የቲቢ ታማሚ የነበሩ እና የቲቢ ህሙማን ቀን ላይ ሲከበር የጤና ሚኒስትር ዴኤታው ምናምን በተገኘበት promise አድርገው በጣም viral የወጡ ልጆች ነበሩ። እነሱን ቀርጫቸው ነበረ፣ interview አድርጌያቸው ነበረ። እና 1 ሰዓት ከ50፣ 1 ሰዓት ከ40 ምናምን የሚሆን እንትን ነው ፕሮግራሙ ማለት ነው። እና በሁለተኛው ደቂቃ comment ተጽፏል። ከተለቀቀ ሁለተኛው ደቂቃ ላይ 2 minutes ago እያለ ማለት ነው። Actually አሪፍ ፕሮግራም ነው ምናምን የሚል comment ነው፣ ግን እሱም ጥሩ አይደለም ማለት አሪፍ ባይሆንስ፣ አሪፍ ባይሆንም ራሱ በቃ ትክክል አይደለም። በቃ እንዴት የአንድ ሰዓት ፕሮግራም በ2 ደቂቃ ግምገማ ሊደረግ አይችልም? እንደው ቢያንስ ዩቲዩብም አሁን እንደ view ወይም እንደ watch hour የሚቆጥረው ሶስት አራተኛ ነው፣ የሰዓቷን ሶስት አራተኛ። ያ ማለት የ10 ደቂቃ ቪዲዮ ቢለቀቅ 3 ደቂቃ አካባቢ መታየት አለበት አንድ audience እንደ audience ለመቆጠር። የአንድ ሰዓት ፕሮግራም ከለቀቁ 30 ደቂቃ ቢያንስ መታየት አለበት ማለት ነው በዩቲዩቡ ሕግ መሰረት። 2 ደቂቃ ሄዶ comment ይጽፍልናል። እና እሱ ነገር I don't know፣ እንትን አንደኛ ነኝ comment ምናምን የሚል አያለሁ። ዛሬ አንደኛ ነኝ comment እና ይወዳደራሉ መሰል audience ኦች በ comment ምናምን፣ እንደሱ አይነት trend አለ መሰለኝ። እና እሱ ነገር ያናድደኛል። አንድ ሁለት ፕሮግራም ደግሞ አይተው በደንብ የሚናገሩ የሚጽፉ ደግሞ audience ኦች አሉ። በደንብ ፕሮግራሙን ተከታትለውት ቁጭ ብለው የሚጽፉ ሰዎች አሉ። የእነሱ ገንቢ ነው። አድናቆቱም ቢሆን ትችቱም ቢሆን ገንቢ ነው እና በደንብ እቀበላለሁ። አሁን እዮሃ ባልደረቦች ዳይሬክተሮች ያሉ በደንብ አሪፍ የምንግባባበት ነገር እንደውም ከኔ ጋር comment ትቀበላለህ ነው። በቃ comment ካየው ወይ እነሱ screenshot አድርገው ይልኩልኛል personally እኔን የሚመለከት comment ከሆነ። ስለዚህ እሷ ነው ያለው፣ በሚቀጥለው አስተካክያት ነው የምገባው። Positive ም ከሆነ thank you ብዬ እመልሳለሁ። ትችትም ከሆነ thank you ብዬ አስተካክዬ አርሜ እገባለሁ። So እንደሱ አይነት comment it's በጣም አሪፍ ነው። በጣም እኛንም more እንድንሰራ ስህተታችንም ጥንካሬያችንም የቱ ጋር እንደሆነ እንትን ለማለት ያመቸናል። ከዛ ውጪ ግን ትከሻ ያስፈልጋል። የሚዲያ ሰው ሲሆን ቆንጆ ትከሻ መኖር አለበት፣ ሁሉንም የሚሸከም፣ በተለይ ኦንላይን ሚዲያ ከሆነ። እንዳልኩሽ platform ኡ እንደፈለገ እንዲናገር የሚያስችለው ስለሆነ እንደፈለገ ነው አምጥቶ የሚሰጥሽ። ስለዚህ የተሰማው ስሜት ነው መቀበል አለብን። 100 comment ተቀምጦ 98፣ 99 comment ኦች በአሪፍ ፕሮግራም ነው ሚኪዬ እንዴት እንደምወድ እንደዚህ ምናምን ምናምን ይሁንና 100ኛው comment ሙልጭ አድርጎ ሊሰድብሽ ይችላል። ስለዚህ 99ኙ የሰጡሽን feeling ካክል 100ኛውም ሊሰጥሽ ይገባል። አንድ ጊዜ ከጓደኛዬ ጋር ቁጭ ብለን ዩሪካ ላይ፣ አሁን ዩሪካን ከጀመረን በኋላ አነቃቂ ንግግርና አቀርባለሁኝ እዛ ላይ። እና እኔ የማቀርበው አነቃቂ ንግግር እንግዲህ እዮሃ ለምዶብኝ ነው መሰል ታሪክ based ነው። የሆነን ሰው ታሪክ አንስቼ እዛ ታሪክ ውስጥ ነው ርዕሱን የማመጣው። አበበ ቢቂላን አነሳና እኛ ከችግሮቻችን በላይ ነን ብዬ አበበ ቢቂላ ጫማ ሳይመቸው ሲቀር በባዶ እግሩ እንደሮጠ፣ በመኪና አደጋ እግሩን ሲያጣ ዊልቸር ላይ ቁጭ ብሎ ጦር ወርዋሪ እንደሆነ እና የሚመጡትን ችግሮች face ያደረገበትን መንገድ ነው ማወራው ምናምን። እንደዚህ አይነት ታሪኮችን ነው የምናመጣው። ታሪኮቹን አምጥተን የ self development ኡን ወይም ይሄ የአስተሳሰብ ልዕቀቱን ሀሳብ እንከታለን ማለት ነው እዛ ውስጥ። እና አንደኛው የትኛው ፕሮግራም ላይ እንደሆነ አላውቅም፣ ግን አንደኛው አነቃቂ ንግግር ላይ wow በታሪክ መልክ አነቃቂ ንግግር ሰምተን አናውቅም ምናምን የሚሉ comment ኦች አየው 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 እና እታች የሆነ ቦታ ላይ ስደርስ ደህና ነቅቼ የነበርኩት አስተኛኛል። ከዛ አየሁትና አሳየሁት ለጓደኛዬ። ከዛ ከላይ ጀምሮ አነበባቸውና ስጋት ድረስ ሲያየኝ እየሳኩ ነው። ምንም አይሰማችሁም ግን አይደል አለኝ። ጋዜጠኛ አይደለም እሱና ምንም አይሰማችሁም አይደል? ድንድን ያለ ልብ እኮ ነው ያላችሁ አለኝ። እንዴ በቃ መብቱ እኮ ነው። በቃ ደህና ነቅቶ የነበረውን አስተኛሁት። አሁን ይውጣ ይህ ልጅ ከዚህ በኋላ ከኔ ቻናል መውጣትና የሚያነቃውን ነው መፈለግ ያለበት እኔ ካስተኛሁት ማለት ነው። ግን የእሱ ስሜት ነው which is perfect፣ ትክክል ነው መግለጹ። ገለጻው አሪፍ እንደሆነ ሁሉ ደግሞ አንዳንዴ ስድቦች፣ ይሄ ማለት personally insulting የምንለው ወይም ስድብ የምንለው concept ሲገባ ነው ደስ የማይልን እንጂ ሀሳቡ ላይ ተመስርቶ ትችት የሚያቀርብ ሰው አሪፍ ነው።
ወደ ስድብ ወደ ሌላ ጉዳይ ከሌለ። So እንደዚህ አይነት comment ኦች እንግዲህ አልረሳም። በ online media ላይ ሬዲዮ ቲቪ ሲሆን ብዙም ቀጥታ ለማግኘት፣ እንደውም ዩቲዩብ አድማጭ audience ጋር በጣም ቀጥታ የመገናኘት እድል አለው። ሬዲዮ ቲቪ፣ ሬዲዮ በስልክ ነው። ቲቪ ብዙ ወይ አጭር text መላኪያው ላይ ምናምን ካልሆነ ብዙም ሚዲያዎች፣ የዓለም ሚዲያዎች ጭምር በጣም bias እየተደረጉ በጣም እየተጎዱ ነው። ዜና ስንማር አንድ ዜና ዜና ወይ ለመባል ወይም newsworthiness ተብሎ የምንማረው ነገር WH question ኦቹን መመለስ አለበት ነው። በቃ finished። አሁን ላይ ግን ዜና good news ከሆነ ዜና አይሆንም፣ bad news ሲሆን ነው ዜና የሚሆነው። እነ ቢቢሲ እና አልጀዚራ ብናያቸው ጦርነትን፣ የሆነ ችግር፣ ስደት፣ ረሃብ፣ ግጭት ምናምን በሚዘግብበት ልክ good news የለንም። ዩሪካ ላይ አሁን ዩሪካ ቲቪ እና ሬዲዮ ላይ good መልካም ዜና ከድካም ያበረታል ብለን መልካም ዜና የምናቀርብበት segment አለን። የሚገርመው ነገር ሁለት ነው ያቀረበው። Source የለም። Even ሊነግረን የሚችል source የለም። ያንን መልካም ዜና በዓለም ደረጃ ማለት እና መልካም ዜናዎቻችንን ማውጣት ብንችል፣ ሚዲያውን በትክክል እንደ ትርጉሙ ብንጠቀም፣ በተሰጠን ትርጉም እንጂ እኛ በፈለግነው መልክ ቃላቱን እየለዋወጥነው ከሆነ እንችላለን። So ያንን እንግዲህ ከሆነ mindset journalism የሚል ሀሳብ ተፈጥሮ ዓለም 10ኛ የጋዜጠኝነት ዘርፍ ቢኖራትና የሰዎች አይምሮ ላይ፣ እንደ definition ኑ የሰዎች አይምሮ ላይ ሀሳብን የማስረጽ፣ positive የሆኑ፣ መልካም የሆኑ፣ አዎንታዊ የሆኑ ሀሳቦችን የማስረጽ ስራዎች ቢሰሩ ዛሬ ላይ የደረስንበት ቀውስ አንደርስም ብዬ አስባለሁኝ። ብዙ መስመር የሌለው መሬት ላይ እየኖርን ብዙ መስመር ያለን ሰዎች ሆነናል። ዋርካ ትተን ቅርንጫፍ አምላኪ ሆነናል። ስለዚህ እነዛ ነገሮች ሊቀረፉ ይገባል። ኢትዮጵያን እንደ ኢትዮጵያ ማሰብ ካልቻለን ኢትዮጵያ ውስጥ ያሉ ብሔሮች፣ ኢትዮጵያ ውስጥ ያሉ ሃይማኖቶች ቅርንጫፎቻችን ናቸው። ዋርካው ኢትዮጵያ ናት። ስለዚህ ኢትዮጵያን እንደ ዋርካ መጠበቅ አለብን። ዋርካው ከወደቀ ቅርንጫፍ የለም። Self development ላይ ብዙ ፕሮግራሞች ሀገራችን ውስጥ ይዘጋጃሉ። ዓለም አቀፍ ታዋቂ ፕሮግራሞች አሉ። ብዙዎቹን አይተናቸው ከሆነና በደንብ ከፈተሽናቸው ግን የፕሮግራሙ አቅራቢዎችና አዘጋጆች አሰልጣኞች ናቸው እንጂ ጋዜጠኞች አይደሉም። በጋዜጠኝነትና በአሰልጣኝ መካከል ወይም በመምህር መካከል ደግሞ ልዩነት አለ። መምህር ይሄን አርግ ይሄን አታርግ የሚል ሕግና ደንብ አለው። ጋዜጠኝነት ግን ይሄን አርግ ይሄን አታርግ የሚል ሕግና ደንብ አይደለም ያለው፣ ምልከታ ነው ያለው። ይሄን ብታረግ ይሄን ታገኛለህ፣ ይሄ ማለት ይሄ ነው፣ ይሄ ማለት በዚህ መልኩ የሚታይ ነው ብሎ የሚተነትን ምልከታን የሚያስቀምጥ ዘርፍ ነው። ስለዚህ እነዛን አሰልጣኞች ጋዜጠኛ የሆነ ሰው እንደዚህ አይነት ፕሮግራም ቢሰራ ያግዛቸዋል ብዬ አስባለሁ። ሬዲዮ ላይ፣ ቲቪ ላይ ብዙ ፕሮግራሞች ነው ያለው። ብዙዎቹ በሚባል ደረጃ ዓለም አቀፉንም ጨምሮ የህይወት ክህሎት ስልጠና ላይ የሚሰሩ ሰዎች ናቸው መጥተው የሚዲያውንም ፕሮግራም እያዘጋጁ ያሉት። ሰው ህልሜ እንግዲህ በዚህ ደረጃ የአስተሳሰብ ልዕቀትን ማስረጽ የሚችል ሚዲያ መመስረት ነው። ኢዚ ቲዩብ በጣም አመሰግናለሁ። እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ከህይወት ተሞክሮዬ ደርሼ በቅቼ ሳይሆን እንደው ፈቅዳችሁ እና ወዳችሁ ስለሆነ ያቀረባችሁኝ በእኔ ልክ ያለኝን ነገር እንዳጋራ እድል ስለተሰጠኝ እጅግ አድርጌ አመሰግናለሁ ከነ ባልደረቦች ጭምር ማለት ነው። የኢዚ ቲዩብ ተመልካቾችም አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ክብረት ይስጥልን ለማለት እወዳለሁ። Subscribe አድርጉ፣ ኢዚ ቲዩብን share አድርጉ። ከዛ በተረፈ እንግዲህ እኔን ማግኘት ስትፈልጉ ደግሞ ወደ ዩሪካ ቲቪ እና ሬዲዮ ወደሚል link በመግባት subscribe አድርጋችሁ ከፍ ወዳለው የአስተሳሰብ ልዕቀት አብረን እንጓዝ ጥሪዬ ነው። ታች description ላይ link ኡን አስቀምጣለሁኝ። ክብረት ይስጥልን። በያላችሁበት ሁላችሁም የሰው ልጆች፣ እጹብ ድንቅ የሰው ልጆች ሁሉ ሰላም፣ ፍቅርና ጤና ከእናንተ ጋር ይሁን። ሰው መሆን ስኬት ነው። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅ።